بسم الله الرحمن الرحيم.
الدين النصيحة. قلنا لمن؟ قال لله ولكتابه ولرسوله ولأئمة المسلمين وعامتهم. خرجه مسلم في صحيحه من حديث أبي رقية تميم بن أوس الداري رضي الله عنه. فإن المؤمن للمؤمن كاليدين تغسل إحداهما الأخرى، وقد لا ينقلع الوسخ إلا بنوع من الخشونة، لكن ذلك يوجب من النظافة والنعومة ما نحمد معه ذلك التخشين. فلا بد من الثبات على الحق، ولا بد من الثبات على السنة، ولا بد من ملازمة طريق السلف لمن أراد النجاة من الوقوع في الفتن والشرور والضلال والانحراف. المفتونون صحبتهم شر.
ሙዋዘና የምትባለው ቢድዓቱል ዐስር እንደመባሉ መጠን እስኪ የዘመኑ ታላላቅ እንቁ ዑለማዎች ምን ይላሉ? ለተህዚር ለማስጠንቀቅ ከሆነ ሰዎችን መተቸት ብቻ ነው። አልመቅሱዱ አተሕዚሩ ሚን ባጢልህም ከባጢላቸው ማስጠንቀቅ ነው የተፈለገው። ባጢላቸው ብቻ ነው መነገር ያለበት። ይችማ የሙብተዲዓዎች መንገድ ናት። ሙሉ ሐሰናቸውን ሊያስወግድባቸው ይችላል። إن كان كفرا أو شركا፣ ሽርክና ኩፍር ከሆነ። أما إذا كان منتقد من أهل الضلال የጥመት ሰውማ ከሆነ ومن أهل الانحراف ያፈነገጠ ከሆነ ومن أهل المبادئ الهدامة أو المشبوهة አስቀያሚና አውዳሚ የሆነ አጀማመር ወይንም ደግሞ ተልእኮ ያለው ሰው ከሆነ فهذا لا يجوز لنا أن نذكر حسناته። ይሄ ሐሰናውን ልንዘረዝር ተገቢ አይደለም።
ኡስታዝ ሙስጠፋ ኢንሻአላህ ከዚህ በፊት ያው መዋዘናን በተመለከተ ከቀደምቶች ከቁርአን ከሐዲስ እንደዚሁም ደግሞ ከቀደምቶች ከሰለፎች አንዳንድ ነገሮችን አንስተን ስንነጋገር ነበርና እዛ ላይ መዋዘና የሚባል ነገር እንደሌለ ሰውየው ሸር ካለበት ሸሩን ብቻ እንጂ ኸይሩ እንደማይመለከተን ከቀደምቶቻችን ተምረናል። ስም ማንሳትም ደግሞ ዲን ለመጠበቅ እስከሆነ ድረስ ስም ማንሳት እንደሚቻልና ማንሳትም እንዳለብን እንዳነሱም አይተናል። አሁን ደግሞ በዛ ላይ በተጨማሪ የቢድዓ ሰዎችን መራቅ እንዳለብንም በተሟላ ሁኔታ ከቀደምቶቹ ተረድተናል። የበለጠ መረጃውን እንደዚሁም ለማበረታታት እንዲሆነን በአሁኑ ወቅት ያሉ አኢማዎቻችን እነ ፈውዛን፣ እነ ኡሰይሚን፣ እነ አልባኒ መሰል ሌሎችም በዚህ ዙሪያ ላይ ምንድነው ያላቸው አቋም በፈትዋ ደረጃ ምንድነው የሚሉት? እስኪ ይሄንን ደግሞ እንድታብራራልኝ እፈልጋለሁ ኢንሻአላህ።
بسم الله الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. السلام عليكم ورحمة الله وبركاته.
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እዚህ ላይ ያው በጠየቀኝ መልኩ ጀዛከላህ የቀደምት ዑለማዎችን ተመልክተናል። መዋዘና ላይ ያላቸውን ምንም አይነት የነሱ መዝሀብና የነሱ አካሄድ እንዳልሆነ ተመልክተናል። ምክንያቱም ይቺ ቢድዓቱል ዐስር ናት። ዘመኑ ላይ የተፈጠረች ዘመናዊ ቢድዓ ናት። ይቺ ዘመናዊ ቢድዓ ሙብተዲዖች ከራሳቸው ከሩሙዞቻቸው ከዋና ዋና መሪዎቻቸው ለመከላከል ያወጡት ወይም የቆፈሩት ምሽግ ነው። ይሄ እንደሆነ ታላላቅ ዑለማዎች ይናገራሉ። ለምሳሌ እኔ ቀደም ብዬ እዛ ዋናው ዘመኑ ዑለማዎች ውስጥ ከመግባቴ በፊት እስኪ አንድ ነገር በጣም ጥንቃቄ ማድረግ እንዳለብን፣ ዒልም ላይ ጥንቃቄ ማድረግ እንዳለብን፣ ከማን መያዝ እንዳለብን፣ ማንን መተው እንዳለብን ቀደምቶቻችን አሁንም እዛው ድሮ ቀደምቶቻችን እንዳሉት እንዳልኩ በዚህም አንድ የምናገረው ነገር ይኖረኛል።
በጣም ነገራቶችን ማጣራት እንዳለብን ማለት ነው። جاء بشير العدوي إلى ابن عباس ወደ ኢብኑ አባስ አንድ ቀን መጣና فجعل يحدث ያወራቸው ጀመር ኢብኑ አባስን ويقول ይል ጀመር قال رسول الله صلى الله عليه وسلم قال رسول الله صلى الله عليه وسلم አሁንም ነብዩ እንደዚህ ብለው ረሱል እንደዚህ ብለው ይላል። فجعل ابن عباس لا يستمع لحديثه እብኑ አባስ ምንም አይሰማውም፣ ጆሮ አልሰጠው አለ። ولا ينظر إليه ቀና ብሎ አላየው አለ። قال رسول الله ይላል እብኑ አባስ ጸጥ አለ። فقال መጨረሻ ላይ በሽር አልዓደዊ እንዲህ አለ፣ የእብኑ አባስ አለው ما لي لا أراك تستمع لحديثي ما لي لا أراك እንደ ምንድነው ለምንድነው ማላይ የኔን ነገር ምንም አታዳምጥም? እሳ أحدثك عن رسول الله صلى الله عليه وسلم ولا تستمع እኔ ከመላእክተኛው እያልኩ እየተናገርኩ እንዴት አታዳምጥም አለው። فقال ابن عباس እብኑ አባስ እንዲህ ብሎ መለሰለት إنا كنا مرة እኛ በአንድ ዘመን ውስጥ ነበርና አለ። በሆነ ዘመን ውስጥ إذا سمعنا رجلا አንድን ሰው ስንሰማው يقول ሲል ስንሰማው قال رسول الله صلى الله عليه وسلم መላእክተኛው እንዲህ አሉ እያለ ሲናገር ابتدرته أبصارنا አይናችን ያርፍበት ነበር እሱ ላይ ፈጥነን አይናችን እሱ ላይ ያርፍ ነበር። وأصغينا إليه بأذاننا ጆሮአችንም እንሰጠው ነበር። فلما ركب الناس الصعب والذلول ሰዎች ግን አስቸጋሪውንም ገሩንም ሁሉንም ያገኙትን ሁሉ መረምረም ሲጀምሩ لم نأخذ من الناس إلا ما نعرف ከሰዎች የምናቀውን ብቻ እየመረጥን መያዝ ጀመርን አለ። ሁሉም እንዳመጣለት ማውራት ጀመረ፣ ከንፈር ማስመጠጥ ጀመረ። የዛን ጊዜ የምናቀውን ብቻ እየመረጥን መስማት ጀመርን አለ። ይሄ ምንድን ነው? ይህ እኒህ ታላቅ ሐብሩ አልኡማ የሆኑት ታላቅ ሙፈሲር ታላቅ ሰሐቢ ምን ያክል ጥንቃቄ እንደሚያደርጉ ማለት ነው። ምን ያክል ጥንቃቄ እንደሚያደርጉ ከማን ምን መያዝ እንዳለባቸው፣ እንዴት መጠንቀቅ እንዳለባቸው፣ ያገኙትን ሁሉ አያግበሰብሱም። ያገኙትን ሁሉ የምታግበሰብስ ከሆነ ሆድ ህመም ወይንም ደግሞ የሱና ሆድ ታሳምማለህ። ራስም ላይ ሆድ ህመም ይፈጠራል። ቢድዓ ውስጥ ያብጣል፣ ውስጥ ያድጋል። ምክንያቱም አያዝኑልህም፣ ሙብተዲዖች አያዝኑ። ያገኙትን ከንፈር የሚያስመጥጥ ነገር ሁሉ እያግበሰበሱ አንተ ነህ መጣያ ገንዳ ነው የሚያደርጉህ። ወላሂ የቂሷቸው ገንዳ ነው የሚያደርጉህ። ይህን ነው እያየን ያለ ነው። ቂሳ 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 ቂሳ፣ ጠዋት ቂሳ፣ ከንፈር እየተመጠጠ ቂሳ፣ ትረካ ትረካ። ይህንድ ፊልም ይመስላል እንዳለ በሆነ ነገር ይጀምራል፣ በሆነ ነገር ይጨርሳል። አሳዛኝ በሆነ መልኩ ማለት ነው። እንጂ ሙሐመድ ብን ሲሪን ደግሞ የተናገሩት አለ قال ሙሐመድ ብን ሲሪን እንዲህ ይላሉ እኒህ ታላቅ ታቢዒ كانوا ነበሩ لا يسألون عن الإسناد ስለ ኢስናድ ነገር አይጠይቁም ነበር ድሮ ድሮ አለ በዛን ዘመን ማለት ነው። ምክንያቱም ሁሉም ሶሐቢ አስተማማኝ ስለነበረ አይጠየቁም፣ ዝም ብለው ይቀበሉ ነበር። فلما وقعت الفتنة ፊትናዋ ከተከሰተች በኋላ ግን قالوا እንዲህ ማለት ጀመሩ سموا لنا رجالكم አረ ወንዶቻችሁን እስኪ ዘገባውን የምትዘግቡላቸውን ሰዎች ንገሩን፣ ስማቸውን አውሩልን፣ ንገሩን ይሉ ጀመር። فننظر እንድንመለከት إلى أهل السنة አህሉ ሱናዎችን ተመልክተን فنأخذ حديثهم የእነሱን ሐዲስ እንድንዘንዳ وإلى أهل البدع አህለል ቢድዓዎችን ተመልክተን ደግሞ فلا نأخذ حديثهم ሐዲሳቸውን እንዳንቀበል እስኪ ንገሩን እነማን ናቸው እያን ሰዎችን ማጣራት ጀመሩ አለ። ዲን ነዋ። فاعلموا أن هذا العلم دين ይሄ ዲን ይሄ ዒልም ዲን ነው። ዲናችሁን ከማን መያዝ እንዳለባችሁ ተጠንቀቁ ብለዋል አይደል? ስለዚህ በጣም ጥንቃቄ መያዝ አለብን ማለት ነው። በጣም ጥንቃቄ ማድረግ አለብን እዚህም ማለት ነው። ምክንያቱም የዲን ጉዳይ ስለሆነ ዲን ላይ መቀለድና የዲንን ጉዳይ ቸል ማለት የለብንም። ካገኘነው ማግበስበስ የለብንም። ሙዋዘና የምትባለው ቢድዓቱል ዐስር እንደመባሉ መጠን እስኪ የዘመኑ ታላላቅ እንቁ ዑለማዎች ምን ይላሉ? እነ ኢብኑ ባዝ ምን ይላሉ? እነ ዑሰይሚን ምን ይላሉ? እነ ሸይኹል አልባኒ ምን ይላሉ? እነ ፈውዛን አልፈውዛን ምን ይላሉ? እነ ሉሐይዳን፣ እነ ዓብደል ሙሕሲን አልዓባድ የመሳሰሉት የዘመኑ እንቁ ዑለማዎች በዚህ ዘመን في بدعة العصر በተፈጠረችባት ዘመን በመዋዘና ዘመን ነው ያሉት። እስኪ ምን ብለዋል? እስኪ እኔ قول سماحة الشيخ العلامة عبد العزيز بن باز رحمه الله سئل الإمام العلامة عبد العزيز بن باز رحمه الله ተጠየቁ السؤال التالي እንዲህ የሚል ጥያቄ ቀረበላቸው። بالنسبة لمنهج أهل السنة في نقد أهل البدع أهل البدع ላይ ነቅድ ሲያደርጉ وكتبهم መጽሐፍቶቻቸውንም ሲተቹ هل من الواجب ይወጅባልን يا شيخ ذكر محاسنهم የነሱን መልካም ስራ ስለ መልካም ስራቸው ማተት እንዴት ነው ይወጅባለን? ወመሳዊኢህም መጥፎውንም መልካሙንም መነገር አለበትን? አም ፈቀጥ መሳዊኢህም ወይስ መሳዊአቸው ብቻ ነው መነገር ያለበት እንዴት ነው ብለው ጠየቋቸው። ፈአጃበ ረሒመሁላህ እንዲህ ብለው ነበር የመለሱት። ከላሙ አህል العልም አሉ የሊቃውንቶች ንግግር ነቅዱል መሳዊኢ للتحذير كلام أهل العلم نقد المساوئ للتحذير ለተህዚር ለማስጠንቀቅ ከሆነ ሰዎችን መተቸት ብቻ ነበር። وبيان الأخطاء التي أخطأوا فيها للتحذير منها ሰዎችን ለማስጠንቀቅ ሲባል ያንን ስህተቶቻቸውን እየቆጠሩ ለሰዎች ማድረስ ብቻ ነው። አማ ጠይቡ ማዕሩፍ መልካም ስራቸውማ ይታወቃል። መቅቡሉ ጠይብ ጠይባቸው አላህ ጠይብ ናቸው። እኛ ስለ ጠይቡ ምን አገባን? መቅቡሉ ጠይብ ናቸው። ጠይብ ካላቸው መልካም ስራ ካላቸው መልካም ስራቸው ተቀባይነት አለው። ግን ኸጣኡ ኸጣ ነው።
አላህ ያጠፋቸባቸውም
በኸጣኡ በኩል ያለው አዎ። ላኪን المقصود እዚህ የታሰበው التحذير ማስጠንቀቅ ነው። من أخطائهم ስህተታቸውን ማስጠንቀቅ ነው። አልጀሚያ ወልሙዕተዚላ ወራፊዳ እኛ እዚህ ላይ ማስጠንቀቅ ነው እንጂ ሰዎችን ለማስጠንቀቅ እንጂ የእነሱን ዝና ለማውራት አይደለም። ወማ አሽባህ ዛሊክ የመሳሰሉት ሌሎችም ጣኢፋዎች ማለት ተብሊግም በለው ሱፊያም በለው ኢኽዋንይም በለው فإذا جاءت الحاجة لبيان ما عندهم من حق እነሱ ዘንድ ያለው ሐቅ መነሳት ካለበት نبين ሐቅ መነገር ካለበት እንናገራለን። ምንም አይደለም። ለምሳሌ وإذا سأل السائل አንድ ጠያቂ ጠየቀ ما عندهم من الحق ለመሆኑ እነዚህ ጣኢፋዎች ዘንድ ያለው ሐቅ ምንድነው ብሎ ቢጠይቅህ ماذا وافقوا فيه أهل السنة ከአህለ ሱናዎች ጋር የተስማሙበት ነገር ምንድነው ተብለህ ከተጠየቅ والمسؤول يعلم ذلك ተጠያቂው ያውቃል። ለምሳሌ ኢኽዋኑ ዘንድ ያለው ሐቅ ምንድነው ብትባል ምንድነው? አምስት ወቅት ሶላት ከኛ ጋር ይሰግዳሉ፣ አብረን እንሰግዳለን፣ ይጾማሉ። ዘካ የሚያወጣ ከሆነ ዘካ ያወጣል፣ ሀጅ የሚያደርግ ከሆነ ሀጅ ያደርጋል ብለህ ትናገራለህ። ይሄ ማዕሉም የሆነ ነገር ነው፣ ምንም አይደለም። ከተጠየቅክ ማለት ነው። ماذا وافقوا አህለ ሱና ጋር የተስማሙበት ነጥብ ምንድነው ተብለህ ከተጠየቅ፣ እዚህ ቦታ ላይ ግን እየተጠየቅ ያለው ምንድነው? ተሕዚር ነው። لكن المقصود الأعظم والمهم بيان ما عندهم من الباطل እነሱ ዘንድ ያለውን ባጢል ነገር መተቸትና ለሰዎች ማቅረብ ነው። ليحذره السائل ولئلا يميل إليه ወደ እነሱ ተሸውዶ እንዳይገባና ወደ እነሱ እንዳያዘነብል እንዲሁም ሰው እንዲጠነቀቃቸው ይሄ ነው መቅረብ ያለበት። ባጢሉን እንጂ መነገር ያለበት እንዴት ሐሰነው ምን አይነት መዋዘና ነው እያሉ ነው እሳቸው በዚህ ንግግራቸው። ሌላም ጥያቄ ቀርቦላቸው ነበር። ፈሰአለ ወአኸር አንዱ ደግሞ እንዲህ አለና ጠየቃቸው። في أناس يوجبون الموازنة አሏቸው። ኧረ መዋዘናን ይወጅባል የሚሉ ሰዎች አሉ ያ ሸኽ አሏቸው። أنك إذا انتقدت مبتدعا አንድ ሙብተዲዕ انتقاد በምታደርግበት በምትተችበት ጊዜ ببدعته لتحذر الناس منه ሰዎችን ለማስጠንቀቅ ብለህ ቢድዓው በቢድዓው የታወቀን ሰው ስታስጠነቅቅ يجب أن تذكر حسناته حتى لا تظلمه እንዳትበድለው ሐሰናውን መነገር አለበት እያሉ ነው አሏቸው። فأجاب الشيخ رحمه الله ምን አሉ? لا አሉ ما هو بلازم ኧረ ይሄ ላዚም አይደለም። ما هو بلازم ደገሙና ኧረ ላዚም አይደለም ይሄ አሉ። ولهذا إذا قرأت كتب أهل السنة ለዚህም ተብሎ ላለመውጀቡማ የአህሉ ሱናዎችን ኪታብ ስትቀራ وجدت المراد التحذير ማስጠንቀቅ ሆኖ ነው የምታገኘው። اقرأ في كتب البخاري የቡኻሪን ኪታብ ቅራ ለምሳሌ خلق أفعال العباد في كتاب الآدب في الصحيح قرأ في كتاب السنة لعبد الله بن أحمد ይህንንም አንብብ። في كتاب التوحيد لابن خزيمة አንብብ። رد عثمان بن سعيد الدارمي على أهل البدع የሚገርም ረድ አድርጓል። إلى غير ذلك ሌላም ሌላም ብዙ ኪታቦች ተጽፈዋል አሉ። يريدونه للتحذير ለማስጠንቀቅ ነው ይህን ሁሉ እየደረደሩ እየሰከኩ ያሉት እነዚህ መሻይኾች من باطلهم የነዛን ሰዎች ባጢል እየዘረዘሩ ነው ያሉት። ما هو المقصود تعديد محاسنهم የታሰበው እኮ የእነሱን ሐሰና መዘርዘር አይደለም፣ የነዛን ሰዎች ረድ የሚያደርጉባትን። አዎ المقصود التحذير من باطلهم ከባጢላቸው ማስጠንቀቅ ነው የተፈለገው። ባጢላቸው ብቻ ነው መነገር ያለበት። ወማሐሲኑሁም መልካም ስራቸው ላ ቂመተ ለሃ ምንም ዋጋ የላትም። بالنسبة لمن كفر ክደው ከሆነ ካፊሮች ከሆኑ ምንም ጥቅም የለውም። وقدمنا إلى ما عملوا من عمل فجعلناه هباء منثورا ውድቅ ሆኗል። إذا كانت بدعته تكفر ክፍረት ደረጃ የምታደርሰው ከሆነ ሐሰናው ምንም ጥቅም የለውም። بطلت حسناته ተበላሽታለች። وإذا كان لا تكفره የማታከፍረው ከሆነ ደግሞ ቢድዓው فهو على خطر አደጋ ውስጥ ነው። فهو على خطر አደጋ ላይ ነው ያለው። አደጋ ላይ ነው ያለው ይሄ ሰውዬ። فالمقصود هو بيان الأخطاء አደጋ ላይ ነው ያለው። አደጋ ላይ ያለ ሰው ምን ሐሰናውን ታነሳለታለህ? ምን ነገር አለ?
አላህ ሊቀበለውም ላይቀበለውም ይችላል።
በቃ ምክንያቱም የሰራው ስራ ሐሰናውን ልታበላሽበት ትችላለች፣ አታውቅም፣ አናውቅም።
ሀባአን መንሱራ ብሎ ስላለ ያም ሊሆን ይችላል።
አዎ
ከሆነም ደግሞ አላህ የተሐሰበው ኸይሩ እኛ ምን አገባን?
ምንም የሚያገባን ነገር የለም። فالمقصود هو بيان الأخطاء والأغلاط ስህተታቸውንና የተለያዩ ያበላሹትን ነገር ማጋለጥ ነው የተፈለገው። التي يجب الحذر منها ሰው ሊጠነቀቀው የሚገባው ይሄንን ነው ይላሉ። እንግዲህ መዋዘና የሚባል ነገር የለም። እኚህ ታላቅ ዓሊም ተናግሯል መዋዘና እንደሌለ። አሁን መዋዘና አለ ብሎ ቢጮህ ማንም የሚሰማው? ከትልቁ ዓሊም ከእንደነዚህ አይነት በላይ አሁን ዛሬ ዘመን ላይ ያለ በተለይ እነዚህ ደረጃ ደርሷል አልደረሰም። ዛሬ ላይ መዋዘና እያለ ቢዘፍን ማን ይሰማዋል? ማንም አይሰማውም።
والله من يعرف العلماء لن يقبل هذا الرجل الذي يوجب الموازنة ሙዋዘናን ዋጅብ ናት ብሎ የተለያየ በራሪ ጽሁፎችን የሚጽፍም ሆነ መልእክት የሚያስተላልፍም ሆነ ማንም አይቀበለው። የድሮ ዓሊሞች አልተናገሩም። እነዚህ ታላቅ ዓሊሞች የዘለሉት እሱ አገኘው ደግሞ ከነሱ ቢሻል እነሱ የተደበቀባቸውን አግኝቶ ሊሆን ይችላል እንላለን። هذا معروف የምናውቀው ሰው ነው። ምንም አይነት እውቀት ደረጃ ላይ ጣራ ነካ የማይባል ሰው እኮ ይሄንን የሚያመጣው ሙዋዘና የሚባልን የሚያመጣው። ታዲያ እነዚህን ታላቅ ዓሊሞች ተተለሱና ጨብጭብ እንዴ ያ አላህ። ይሄንን መቼ ነው የተናገሩት? አልቃሃ ፊ ሶይፍ ጣኢፍ ላይ ነው የተናገሩት። በ1413 ዓመተ ሂጅራ ጣኢፍ ላይ የሰጡት እንትን ነው ትምህርት ነው። من دروس الشيخ رحمه الله تعالى የሳቸው ደርስ ነው። ይሄ ሌላ አንድ ታላቅ ዓሊም ደግሞ እናንሳ። ፈዲለቱ الشيخ العلامة ሙሐመድ ናሲር الدين الأልባኒ رحمه الله አልባኒ رحمه الله እኒህ ታላቅ ዓሊም ደግሞ رحمه الله سئل الإمام محمد ناصر الدين الألباني رحمه الله في شريط سلسلة الهدى والنور 850ኛው ረቅም ላይ ማለት ነው።
ረሂመሁላህ። አይዋ
እንዲህ ተብለው ተጠየቁ። ጥያቄው ረዘም ይላል ግን አነበዋለሁ፣ የግድ መምጣት አለበት እንትኑ። الحقيقة አላቸው ጥያቄው الحقيقة يا شيخنا إخواننا هؤلاء أو الشباب هؤلاء جمعوا أشياء كثيرة አለ። እነዚህ ወጣት ወንድሞቻችን ወይንም እነዚህ ጓደኞቻችን ብዙ ነገር ሰብስበዋል። من ذلك قولهم لا بد لمن أراد أن يتكلم في رجل مبتدع قد بان ابتداعه وحربه للسنة أو لم يكن كذلك لكنه أخطأ في مسائل تتصل بمنهج أهل السنة والجماعة لا يتكلم في ذلك أحد إلا من ذكر بقية حسناته እያሉ ነው። ከወንድሞቻችን ብዙ ነገር ያጠራቀሙብን ሰዎች አሉ አላቸው ሸኹን። ከንግግራቸው ውስጥ ለምሳሌ በነግርህ አንድ ሙብተዲዕ ቢዳው ግልጽ የሆነን ሙብተዲዕ በሱና ላይ ጦር ያወጀን፣ ጦር የሰበቀን፣ ሰይፍ የመዘዘን أو لم يكن كذلك لكنه أخطأ ወይም በዚህ ደረጃ አልደረሰም ነገር ግን ተሳስቷል። في مسائل تتصل بمنهج أهل السنة والجماعة أهل السنة والجماعة መንሃጅ ጋር ተያያዥነት ያለውን ነጥብ ተሳስቷል። لا يتكلم في ذلك أحد ይህን ሰውዬ አንስቶ አንድም ሰው መተቸት አይችልም إلا من ذكر بقية حسناته የቀረውን ሐሰናውን የሚዘረዝር ሰው እንጂ ትችት ማንሳት የለበትም እያሉ ነው። ስለዚህ ሐሰናን ያነሳ ብቻ ነው መተቸት የሚችለው እንጂ ዝም ብሎ መተቸት አይቻልም እያሉ ነው። وما يسمونه بالقاعدة في الموازنة بين الحسنات والسيئات ሐሰናንና ሰይአን አመዛዝኖ መስኬድ ሙዋዘና የምትል ነገር አምጥተዋል። ይችን ቃዒዳ አምጥተዋል አሏቸው። وألفت كتب في هذا الباب ይህንን ርዕስ በተመለከተ ራሱ ኪታብ ተዘጋጅቷል يا شيخ ورسائل من بعض الذين يرون هذا الرأي ሙዋዘና የሚባልን የሚመለከቱ ሰዎች በዚሁ ላይ ጽፈዋል። የተለያየ በራሪ ወረቀቶችንም ልከዋል፣ ሪሳላዎችንም ጽፈዋል አሏቸው። بأنه لا بد ምክንያቱም لا بد የማይቀር ነው منهج الأولين في النقد ولا بد من ذكر الحسنات وذكر السيئات አንድ እንትን ነቅድ የሚያደርግ መተቸት የሚተች ሰው በሰለፎቻችንም ذكر الحسنات ነው ذكر السيئات አለበት እያሉ ነው። هل هذه القاعدة ለመሆኑ ይህች ቃዒዳ ሙዋዘና የምትባል على إطلاقها እንደው በኢጥላቅ ያለ ገደብ እንቀበላታለን? أو هناك مواضع لا يطلق في هذا الأمر ወይስ በገደብ እንቀበላታለን?
በአሁኑ ወቅት በልቅ እየተናገሩ እንዳሉት እኛ ሀገር ላይ ያሉት ማለት ነው።
በአሁን ሰዓት በሁሉም ነው። ይሄ ነው ቃዒ እንትኑ መጀመሪያ ይሄ ሙዋዘና የሚባለው ነገር ሁለት አይነት አለ። في الترجمة في التقويم ና في الترجمة ና في التحذير አይደል?
አይዋ ተህዝር ማለት ነው።
ተሕዚር ላይ ሲደረግ የምንን ያመጣሉ? የተርጀማን ህይወት ታሪኩ ሙሉውን ነገር ይሄ ነገር አለ ወይ በኢጥላቅ نريد منكم بارك الله فيكم التفصيل في هذا الأمر ይህንን ጉዳይ እንዲዘረዝሩ እንፈልጋለን አሏቸው። ይኸው ሸኹ እንዲህ አሉ። ሸኹ فأجاب الشيخ الألباني ሸይኹ አልባኒ እንዲህ ብለው መለሱ።
አልባኒን ማለት ነው።
التفصيل هو አሉ وكل خير في اتباع من سلف መልካም ነገር ሁሉ ቀደምቶችን በመከተል ውስጥ ነው ያለው አሉ። هل كان السلف يفعلون ذلك ለመሆኑ ሰለፎች የሚያደርጉት ነበር እንዲህ አሉ። ጥያቄውን በጥያቄ መለሱ። ሰለፎች ሙዋዘና የሚባል ነገር ያውቁ ነበር እንደ ሳኢሉ እንዲህ አላቸው ጠያቂው هم يستدلون حفظك الله شيخنا አረ ሸኻችን አላህ ይጠብቅህና እኮ እነሱ ደሊል እያደርጉ ነው ببعض المواضع በከፊል አንዳንድ ቦታዎች ላይ من كلام الأئمة في الشيعة مثلا فلان ثقة في الحديث رافضي خبيث እንትን ላይ ሲደረግ ለምሳሌ አንዳንድ አኢማዎች እንዲህ ይላሉ፣ እንትና ሺዓ ነው ታማኝ ነው በሐዲስ ላይ ግን رافضي خبيث ነው ይላሉ። በሐዲስ ላይ ታማኝ ነው ግን رافضي خبيث ነው። ሁለቱንም ተናግረዋል። ስለዚህ እንደዛ እንናገር እያሉ ነው። يستدلون في هذا المواضع ويريدون أن يقيموا عليها القاعدة بكاملها ይችን ቃዒዳ እዚህ ላይ መጠቀም ይፈልጋሉ። ለዛ ነው ይችን ደሊል እያመጡ ነው አሏቸው።
ሸኹ بكاملها دون النظر إلى آلاف النصوص التي فيها كذاب متروك خبيث خبيث متروك كذاب ምን ያለውን ነገር ሳያዩ ይችን ብቻ መዘው አምጥተው ቃዒዳቸውን ለመጠቀም ይፈልጋሉ። ያ ሼኽ አሏቸው። ጣልቃ ገባና ጠያቂው فقال الشيخ الألباني አሁንም እንዲህ አሉት፣ هذه طريقة المبتدعة አሉ። ይችማ የሙብተዲዓዎች መንገድ ናት አሉ። እደግመዋለሁ፣ هذه طريقة المبتدعة ይችማ የሙብተዲዓዎች መንገድ ናት፣ አካሄድ ዘዴ ናት አሉ። አሁንም እደግመዋለሁ፣ ሙዋዘና አሁንም እደግመዋለሁ።
መዋዘና የምትባለዋ ማለት
هذه طريقة المبتدعة ይችማ የፈጠራ ሰዎች ዘዴ ናት አሉ። የሚገርም አገላለጽ። حينما يتكلم العالم بالحديث አንድ ዓሊም በሐዲስ ሲናገር برجل صالح أو عالم وفقيه አንድ ሷሊሕ ሰው ወይም ዓሊም ሰው ወይም ፈቂህ ሰው የተናገረውን ሲናገር فيقول عنه ለምሳሌ እንዲህ ይለዋል። አንድ ዓሊሙን እኮ ነው። ምን ይለዋል? سيء الحفظ فلان سيء الحفظ ነው ይላል። ይሄንን ነው የሚለው። هل يقول ለመሆኑ إنه مسلم إنه مسلم سيء الحفظ ይላል? አይልም። ሙስሊሙን ያለውን አያመጣውም። وإنه صالح إنه صالح سيء الحفظ ይላል? የለም። እንደዚህ አይነት በየቃዒዳው ውስጥ እንጂ في الجرح والتعديل እነው የኪታብ የሞጠለ ሰው ይሄን አያገኝም እኮ እያሉ ነው። وإنه صالح የሚል አለ፣ وإنه فقيه ብሎ ይናገራል። سيء الحفظ ከሆነ إنه سيء الحفظ ብቻ ነው የሚለው። فقيه سيء الحفظ ወይም እንትን مسلم سيء الحفظ ወይንም عالم سيء الحفظ صالح سيء الحفظ እንደዚህ አይነት አገላለጽ የለም። وإنه يرجع إليه في استنباط الأحكام وإنه يرجع إليه ሰው የሚመለስበት ነው في استنباط الأحكام الشرعية ብለው ይናገራሉ። እንደዚህ ይላሉ ሰለፎቻችን። الله أكبر አሉ። الله أكبر። الحقيقة አሉ እውነታው القاعدة السابقة مهمة جدا تشتمل فرعية عديدة خاصة في هذا الرأي። ይህንን ቃዒዳ በደንብ ያዙልኝ እያሉ ነው። አንድ ዓሊም بالحديث برجل صالح أو عالم فقيه ሲናገር سيء الحفظ ሲል إنه مسلم إنه صالح إنه فقيه እያለ አይጨምርበትም። ስለዚህ ሐሰና ሰይአ ሲነገር ሐሰና መነገር አለበት። هذه طريقة المبتدعة እያሉ ነው። من أين لهم እንደ ከየት አመጡት እነዚህ ሰዎች? ሙዋዘና የሚባልን ከየት አመጡት? أن الإنسان إذا جاءت مناسبة لبيان خطأ مسلم አንድ የሙስሊምን ኸጠእ ሲነገር إن كان داعية أو غير داعية لازم يعمل محاضرة አይሰራም ያ ሰው ምን እስከሚደረግ ويذكر محاسنه من أولها إلى آخرها። الله أكبر። ከመጀመሪያ እስከ መጨረሻ ድረስ ሐሰናው ተነግሮ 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 እንደገና ኸጠዋ ጫፍ ላይ ብቅ ትላለች አሉ። ይሄ ከየት ያመጡት አካሄድ ነው? شيء عجيب والله شيء عجيب አሉ።
አጃኢብ
ሐሰናው ይነገር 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 ይነገርና ስለ ሰይድ ቁጥብ ኸጠእ መናገር ከተፈለገ እምን ውስጥ ይገባሉ መሰለህ? መጀመሪያ ስለ ሐሰናው፣ ስላሳለፈው ጀብዱ፣ ስለ እስር ቤት ስለደረሰበት፣ ስላሳለፈው መከራ ይነገር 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 ይነገርና ነገር ግን እዚች ላይ ትንሽ ተሳስቷል አሉ።
እስር ቤት ውስጥ ሆኖ ስለተናገረው
ተመልከት እንግዲህ ህዝቡን እንዴት እንደገደሉት። ይህ هذا عجيب፣ ይህ እንደው በጣም ይገርማል አሉ።
ከያዙት በኋላ ሰው ማለት ነው።
በጣም ይገርማል አሉ። فقال السائل ጠያቂው እንዲህ አላቸው፣ وبعض المواضع التي يستدلون بها مثلا من كلام الذهبي في سير أعلام النبلاء እኮ አንዳንድ ጊዜ ያንን ይዘው ይናገራሉ ያ ሸኽ አላቸው። ይህንን ይዘው ይናገራሉ ያ ሸኽ። أو في غيرها تحمل ይችን ነገር ትወሰድ تحمل شيخنا على فوائد أن يكون عند الرجل فوائد يحتاج إليها المسلمون ሙስሊሞች የሚፈልጉት የሆነ ጥሩ ነገር ነጥብ ሊኖር ይችላል እዚህ ሰውዬ ዘንድ። ስለዚህ ሲየሩ አዕላም ኑበላ ለምሳሌ ብንወስድ ያንን ወስደው ይናገራሉ። ሲየሩ አዕላም ኑበላ እኮ عن الترجمة ነው የሚናገረው፣ ተህዚር አይደለም። የተህዚር ኪታብ እኮ አይደለም። እንደምን ለዓጀብ እዙ ጣልቃ ገብተህ አንተም ራሱ ብትናገር ማለት ነው ምን ያክል እንደሚያጅብ እሳቸው ይናገሩት ይሄንን። فقال الشيخ الألباني هذا تأديب يا أستاذ مش قضية إنكار منكر አይደለም ይሄ አሉና እነዚህ ሰዎች አሉ فقال السائل أو عندما قال بئس الخطيب أنت ካሉ በኋላ ولكنك تفعل وتفعل ብለው ነብዩ عليه الصلاة والسلام የሆነ ነገር بئس الخطيب أنت ብለው ከተናገሩ በኋላ ولكنك تفعل وتفعل ብለው የተናገሩት ነገር አለ አሏቸው። ومن العجائب አሉ في هذا قالوا ربنا عز وجل عندما ذكر الخمر ذكر فوائدها ጥቅሟንም ተናግሯል። ይህን ከኋላ እዛ መልሰነዋል አይደል? فقال الشيخ الألباني ይህንን ይናገራሉ፣ ይህን ሹባሃ ይለቃሉ ሲሏቸው ሸይኹ አልአልባኒ እንዳሉ الله أكبر هؤلاء يتبعون ما تشابه منه ይሄ እነዚህ ሰዎች አሻሚ አሻሚ እየፈለፈሉ የሚያመጡት እንትን የሚከተሉ ሰዎች ናቸው አሉ። ابتغاء الفتنة ፊትና ለማንሳት وابتغاء تأويله ተእዊል ተእዊልን ፈልገው ጠምዘው ለመተርጎም ሱብሃንአላህ أنا شايف في عندهم أشياء ما عندنا نحن እኛ ዘንድ ለእነሱ ዘንድ ብዙ የተጠረቀመ ነገር አለ አውቃለሁ፣ ብዙ የሚያመጡት ኮተት አለ እያሉ ነው። ይሄ ብቻ አይደለም፣ ይሄ እኛ የሰማንላቸው ማሻሚያ ነው አይደል? እነሱ ዘንድ ደግሞ ስንት ነገር ሹብሃ አላቸው የሚለቁት በትውልድ ላይ እያሉ ነው። እኔ ታላቅ ሸህ እንካር እያደረጉባቸው ነው። ይሄንን ተግባባን።
ና እየገባኝ
እዚህ ላይ የአጋጣሚ አንድ ነገር አለ። ይህንን የተናገሩበት እኔ ታላቅ ዓሊም ማለት ነው እንትን من حامل راية الجرح والتعديل في عصر الحاضر እኛ ባለንበት ዘመን ውስጥ የጀርህ ወተዕዲልን ባንዲራ የተሸከማት ማን ነው የሚለው ሸሪጥ ላይ ነው ይሄን ያሉት። ይገርማል። እዛው ጀርህና ወተዕዲልን ባንዲራ በአሁን ባለንበት ዘመን ማን ነው የያዘ?
የጀርህ ነው ተዲል ማለት ነው። ማን ነው በእኛ ዘመን ተብለው ሲጠየቁ አያይዘው ነው የተናገሩት።
እዛ ላይ የመለሱበት አለ። አያይዞ ይሄንንም ተናግረዋል።
አይዋ
የሸኽ ረቢዕም እንደሆኑ ደግሞ እዛው መካከል ላይ ተናግረዋል።
አይዋ
እና አጋጣሚው ما يطرح اليوم في ساحة المناقشات بين كثير من الأفراد አንዳንድ ግለሰቦች መካከል የተወሰነ ሙናቀሻ ሲነሳ حول ما يسمى أو حول هذه البدعة الجديدة በዚች በአዲሷ ቢድዓ መካከል አልሙዋዘና ማለት ነው في نقد الرجال እዛ ላይ ነው የተናገሩ ሸኹ። أنا أقول النقد إما أن يكون في ترجمة الشخص المنتقد ترجمة تاريخية فهنا لابد من ذكر ما يحسن وما يقبح። እዚህ ላይ አንድ መናገር ያለብኝ ነገር አለ። ይሄ ተፍሲር ለኛ ይጠቅመናል፣ በጣም ነው የሚጠቅመን። ሰውየውን በምንተችበት ሰዓት ሁለት አይነት ትችት ነው ያለው። ሁለት አይነት፣ አንደኛ ንጹህ ትችት ብቻ የሚስተናገድበት አለ። ምን ከሆነ ተህዚር ከሆነ፣ አንዱ ደግሞ ስለ ህይወት ታሪኩ ነው፣ ስለ ተርጀማ ነው። የዛን ጊዜ ስለ ተርጀማ የህይወት ታሪክ የህይወት ሂደቱን ከሆነ ከመጀመሪያ እስከ መጨረሻ እየዘረዘርን ያለ ነው፣ ምን እናደርጋለን ማለት ነው። የዛን ጊዜ መልካሙ የሚነገረን አዎ እንዳለ ነው ህይወቱን።
እንዳለ ማስቀመጥ አለብን።
ሀታ የማን እንኳን ቢሆን ለምን የፊርዓውን አይሆንም? ለምን የፊርዓውን አይሆንም? መጥፎም ጥሩም ህይወት ታሪክ ከሆነ በህይወት ታሪክ ይዳሰሳል፣ ምንም አይደለም።
ለማወደስም አይደለም ለማጥላላትም አይደለም።
ለማወደስም አይደለም፣ ምንም አይደለም። ይሄን ይመስላል ለማለት ነው። እዚህኛ ደግሞ አጭር ነገር ነው የያዝነው፣ ሰዎችን ለማስጠንቀቅ ነው የተነሳ ነው። የዛን ጊዜ መጥፎ መጥፎ ነው የሚነገረው። إما أن يكون في ترجمة الشخص المنتقد ይሄ ሙንተቂድ የሆነው ሰውዬ የሚወገዘው ሰውዬ የሱ ህይወት ታሪክ ይሆናል። ترجمة تاريخية ታሪካዊ ህይወት ሂደቱ ህይወት ታሪኩ ይሆናል። فهنا لابد من ذكر ما يحسن وما يقبح የሚያስጠላም ሆነ የሚያስጸይፈውም ሆነ መልካም ነገር ሁሉ ይነገራል። بما يتعلق بالمترجم من خيره ومن شره ሸሩም ሆነ ኸይሩ ይነገርለታል። ሙተርጅሙ ሰውዬ ህይወት ታሪኩ የሚነገርለት ሰውዬ። أما إذا كان بما يتعلق بالمترجم من خيره ومن شره أما إذا كان المقصود ይላሉ የሚታሰበውማ ከሆነ بترجمة الرجل هو تحذير المسلمين ሙስሊሞችን ማስጠንቀቅ ከሆነ የተፈለገው وبخاصة በተለይም ደግሞ عامتهم እነዚህ ተራውን ህዝብ ለማስጠንቀቅ ከሆነ የተፈለገው الذين لا علم عندهم እነዚህ እውቀት የሌላቸውን ከሆነ ማስጠንቀቅ የተፈለገው بأحوال الرجال ومناقب الرجال ومثالب الرجال የነዚህን ሰዎች መናቂብ የነዚህን ሰዎች ታሪክ የነዚህን ሰዎች ማንነት እየገለጹ بل قد يكون له سمعة حسنة وجيدة ومقبولة عند العامة ተራው ህዝብ ዘንድ ደግሞ ጥሩ ስም ሊኖረው ይችላል፣ ጥሩ ዝና ሊኖረው ይችላል፣ ጥሩ ነገር ሊኖር ይችላል። ولكن هو ينطوي على عقيدة سيئة መጥፎ አቂዳና መጥፎ መንሃጅ ሊኖር ይችላል። على خلق سيء ወይ መጥፎ ስነ ምግባር ሊኖረው ይችላል። هؤلاء العامة لا يعرفون شيئا من ذلك من هذا الرجل ይሄ መጥፎ ነገር ሁሉ ከዚህ ሰውዬ እነዚህ ሰዎች አያውቁም። حينذاك ማለት ነው لا تأتي هذه البدعة የዚህን ጊዜ ሙዋዘና የምትባለን ቢድዓ እንዳታመጣ እረፍ። ማስጠንቀቅ ያለብህ ማስጠንቀቅ ያለብህን ብቻ ነው። የእሱን ህይወት ታሪክ የምትዘረዝርላቸውማ ከሆነ በዛው ላይ ኦ ይሄማ ጥሩ ነው እንኳን ማገኘን ብለው በዛው ላይ ተሸውደው ነው የሚሄዱት። እንደዚህ አይነት ስራ አይሰራም እያሉ ነው። ሙዋዘና የምትባል ነገር አትመጣም። لأن المقصود حينذاك النصيحة የተፈለገው ነሲሐ ነው። وليس هو الترجمة الوافية الكاملة ሙሉ የሆነ የሰውየውን ህይወት ታሪክ አይደለም የምንናገረው፣ ማስጠንቀቅ ብቻ ነው፣ ሰዎችን ለመምከር ነው። لأننا نجد في عشرات النصوص ኧረ በአስራዎች የሚቆጠር ብዙ በብዙ አስርታት የሚቆጠሩ ጥቅሶች እኮ አሉ። من حديث الرسول صلى الله عليه وسلم ከረሱል ሐዲስ እንዲሁም ከቁርአን የተለያዩ ጥቅሶች አሉ። ይሄንን የሚያስይዝ በነሲሐ ጊዜ ሰዎችን ብቻ ነው እንጂ መጥቀስ ያለብን፣ ጥፋታቸውን ብቻ ነው እንጂ መጥቀስ ያለብን ያላቸውን ታሪክ አንናገርም። ለምሳሌ ቀውሉ ረሱል ሰለላሁ ዐለይሂ ወሰለም ነብዩ ምን ብለዋል? ቢእሰ አኹል ዐሺራ አሉት። ቢእሰ አኹል ዐሺራ። وقول الرسول صلى الله عليه وسلم أما معاوية فرجل صعلوك ድሃ ነው፣ وأما أبو جهل فلا يضع العصا عن عاتقه እያሉ አውግዘውታል ነብዩ عليه الصلاة والسلام። እንትና ድሃ ነው አታግቢው፣ እከሌ ደግሞ ከትከሻው ላይ ዱላ አይወርድም እሱን እንዳታገቢው ተይ አሏት። وأنهما دليلان على عدم وجوب الموازنات ሙዋዘና እንደሌለ ይሄ መረጃችን ነው አሉ ሼክ አልባኒ رحمه الله። ثم قال ከዛም በኋላ እንዲህ ብለው ቀጠሉ። ረጅም ነው እንትናቸው በጣም ረጅም ነው እና ثم قال شيخ الألباني رحمه الله ያው ንግግራቸውን እናንተ ሙስተውፊ አድርጋችሁ ማየት ትችላላችሁ። ثم قال ولكن المهم فيما يتعلق بهذا السؤال ይላሉ። በዚህ ነጥብ ላይ በጣም አሳሳቢው ጉዳይ አሉ أن أقول في ختام الجواب እኔ መልሱን ሳጠቃልል እንዲህ ብዬ መመለስ ለኔ የተሻለ ነው አሉ። إن هؤلاء الذين ابتدعوا بدعة الموازنة ይቺ ሙዋዘና የሚባሉ መልካም ስራና መጥፎ ስራቸው በአንድ ላይ ይወሳ የምትለዋን ቢድዓ የፈጠሩት ሰዎች هم بلا شك ያለምንም ጥርጥር እነዚህ ሰዎች يخالفون الكتاب ቁርአኑን እየተጋጩ ويخالفون السنة ሱናንም እየተጋጩ ነው። السنة القولية والسنة العملية የተግባርንም ሆነ የንግግርን ሱና እየተቃረኑ ነው። ويخالفون منهج السلف الصالح የሰለፉን الصالحንም አካሄድ እየተቃረኑ ነው። من أجل هذا ለዚህ ብለው የነሱን እንትን ለማሳካት ብለው من أجل هذا رأينا أن ننتمي في فقهنا وفهمنا لكتاب ربنا ولسنة نبينا صلى الله عليه وسلم ለዚህም ነው እኛ ኪታባችን ቁርአናችንን ስንረዳ ስንገነዘብ የረሱልን ሱና ስንገነዘብ إلى السلف الصالح የምንሄደው ለዚህ ነው። ለምን መሰላችሁ? لا خلاف بين المسلمين فيما أعتقد أنهم أتقى وأعلم ምንም خلاف የለም። ሰለፎቻችን ቀደምቶቻችን አጥቃዎች መሆናቸው አውራዕ እጅግ በጣም ጥንቁቆችና አላህን ፈሪ ወአዕለም ይበልጥ አዋቂ መሆናቸው ምንም ጭቅጭቅ የለም በዚህ ጉዳይ ላይ። ممن جاءوا من بعدهم ከነሱ በኋላ ከመጡት እነዛ ይቀደማሉ አይደል? እነዛ ያልሰሩትን ነው እነዚህ ሰዎች እየሰሩ ያሉት። እነዚህ ሰዎች እየሰሩ ያሉት እነዛ ያልሰሩትን ነው። አላህ Subhanahu Wa Ta'ala በቁርአንም እንዲህ ይላል፣ لا يحب الله الجهر بالسوء من القول إلا من ظلم ይላል። لا يحب الله الجهر አላህ ግልጽ ገሃድ ማድረግን አይወድም። بالسوء በመጥፎ ነገር መጥፎን ነገር ግልጽ አደባባይ ላይ ማውጣት አይፈልግም። አላህ ይህንን አይወድም። من القول ከንግግር إلا من ظلم የተበደለ ሰው ሲቀር የተበደለ ሰው فإذا قال المظلوم فلان ظلمني እከሌ በደለኝ እያለ አደባባይ ሲወጣ የዛን ጊዜ أفيقال اذكر له محاسنه يا أخي ይባላል እንዴ? أخي ለምን ዞለመኝ ብቻ ትላለህ? ጥሩ ጎረቤቴም ነው፣ አንዳንድ ጊዜ ምግብ ያመጣልኛል፣ አንዳንድ ጊዜ ጥሩ ነገር ይሰራልኛል በል ይባላል እንዴ?
ይባላል።
እንዴት ይባላል? ዞለመኝ እያለ እየተናገረ ስለ ዙልሙ ነው እንጂ የሚናገረው ስለዋለለት ውለታ አይደለም። እንዴት እንደዚህ ይባላል? ያው ሊባል ይችላል። ይሄ ጭራሽ የሚባል ነገር ማንም የሚለው አይደለም። ይሄን በል ብለው አይሉም ራሱ እነሱ። ነገር ግን ይላሉ والله هذه الضلالة الحديثة ይቺ አዲስ የመጣች መጤ ጥመት من أعجب ما يطرح في الساحة አሁን ባለንበት አደባባይ ላይ የሚጣል ነገር ነው። في هذا الزمن በዚህ ዘመን የመጣች አዲስ ቢድዓ ናት። وأنا في اعتقادي እኔ ባስተሳሰቤ ይላሉ أن الذي حمل هؤلاء الشباب እነዚህን ወጣቶች እየማገዳቸውና እየገፋፋቸው ያለው على إحداث هذه المحدثة ይችን አዲስ ፈጠራ ለማምጣት የገፋፋቸው ነገር هذه البدعة هو حب الظهور መታወቅ ይፈልጋሉና ድንገት ግርግር ፈጥረው خالف تعرف የሚባል አባባል አለ። ሰዎችን ኸለፋቸው ትታወቃለህ። ያችን ለመጠቀም ነው እንጂ ይሄ ነገር እንደማይሰራ ያውቃሉ። እንደማይሰራ ጠንቅቀው ያውቃሉ። እንደ ድሮ ቀዲመን እኮ ቀዲሞቻችን እኮ ታላላቆቹ እኮ እንዲህ ይሉ ነበር፣ حب الظهور يقسم الظهور እውቅናን መፈለግ ጀርባ ይሰብራል እስከ ማለት ደረጃ የተደረሰበት ነበር። ዙሁርንም ራሱ እሱንም ይሰብራል፣ እውቅናንም ራሱ መቀመቅ ነው የሚከተው። وإلا من كان دارسا للكتاب ودارسا للسنة ولسيرة السلف الصالح ቁርአንን የሚያነብ የነብዩን ሱና የሚያነብ የሰለፉን الصالحን ህይወት ታሪክ የሚያነብ ሰው እንዴት እዚህ ነገር ውስጥ ሊገባ ይችላል? هذه كتب الجرح والتعديل የጀርህ والتعديل ኪታቦች እኮ እጃችን ላይ ነው ያሉት። حينما نترجم للشخص يقول فيه ضعيف የሰዎችን ህይወት ታሪክ በሚናገርበት ሰዓት ወይም ስለ ሰዎች በሚናገርበት ሰዓት يقول فيه ضعيف فلان ضعيف يقول فيه كذاب እንትና ዋሾ ነው وضاع سيء الحفظ እያሉ ይናገራሉ። لكن لو رجعت إلى ترجمته التي ወደ ዋናው ተርጀማው ህይወት ታሪኩ ከመጣህ ግን ወደ ህይወት ታሪኩ ከመጣህ ግን ህይወት ታሪኩ ሐሲኑም ሆነ ጥሩ መጥፎ ስራው ሊነገር ይችላል። ህይወት ታሪክ ከሆነ ማስጠንቀቅ ከሆነ ግን ይሄ መምጣት የለበትም እያሉ ነው። እኔ أختار هذا القول ይህንን ንግግር እመርጣለሁ አሉ። هذا القول هو الوسط في هذه المناقشات التي تجري بين الطائفتين ሙዋዘና አለና የለም በሚሉ መካከል ላይ ይህንን ተፍሲር ቢያደርጉ እጠይቃለሁ። ይሄ ሐቅ ወሰጥ ያካሄድ ይሆናል ብዬ ይህንን መፍትሄ እሰጣለሁኝ እያሉ ነው እሳቸው። ሙሉ ህይወት ታሪኩ የሚነገር ከሆነ እሺ ይሁን፣ ምንም አይደለም፣ የፊርዓውንም ይሁን ይነገር። ከዛ ውጭ ያለ ግለ ተህጂር ከሆነ ለምን ሐሰነው ለምን ይቺ ቢድዓ ትመጣለች እያሉ ነው። ተግባባን።
ናም እየተግባባን
أما إذا أردنا النصح መምከር ከፈለግን ተርጀማ ላይ ከሆነ إذا أردنا أن نترجم للرجل ለሰውየው መዘርዘር ህይወት ታሪኩን መጻፍ ከፈለግን فنذكر محاسنه ومساويه መጥፎውንም ሆነ ጥሩንም አንድ ላይ እንዘረዝራለን። ሸይጣንም ይሁን ፊርዓውንም ይሁን አቡ ጀህልም ይሁን ማንም ይሁን ልትናገር ትችላለህ። ምንም አይደለም። ህይወት ታሪክ ከሆነ የምትዘረዝረው ለመካ ላይ ምን እንደዋለ፣ ምን እንዳደረገ፣ ምን እንደሰራ ያጠፋውንም ጥፋቱ በጎን ታደርጋለህ። ምንም አይደል፣ የህይወት ታሪክ ስለሆነ ያሳለፈው ህይወት ነው። ሰዎችን እያስጠነቀቅክ ከሆነ ግን እንዴት አድርገህ أما إذا أردنا النصح للأمة ለህዝቡ መምከር ከፈለግን أو إذا كان المقام يقتضي الإيجاز ወያጠር አድርገን መልእክት ማስተላለፍ ከሆነ والاختصار فنذكر ما يقتضيه المقام ቦታውና ሁኔታው የሚያስፈርደውን ብቻ من تحذير የሰውየው ማስጠንቀቅ ነው የምንሰራው። من تبديع ቢድዒ ከሆነ ደግሞ ሙብተዲዕ ነው ብለን መናገር ብቻ ነው። من تضليل ተድሊሉን ነው የምንናገር። وربما من تكفير أيضا ወይም ደግሞ እናከፍረዋለን። إذا كان شروط التكفير محققة شروط التكفير የተሟላልን ከሆነ هذا ما أعتقد أنه الحق الذي يختلف فيه اليوم هؤلاء الشباب እነዚህ ወጣቶች ይህንን ኺላፍ እያመጡበት ያለው መድረክ እንግዲህ ይሄ ነው።
መክፈሩ የተረጋገጠ ሲሆን ማለት ነው።
ግልጽ የሆነ ነገር ነው። ግልጽ የሆነ ነገር ነው። የሚገርመው ይላሉ አሁንም ሸይኹል አልባኒ አንድ ነገር ልበላሉ። وقال غيرنا ከኛ ውጭ ያሉት ብዙ ሰዎች እንዲህ ብለው ተናግረዋል። إن منهج الموازنات بدعة መንሀጀል ሙዋዘና ቢድዓ ናት ብለው ከኛ ውጭ ያሉ ብዙ ዓሊሞች ተናግረዋል አሉ። وأنا أضيف እኔ ደግሞ እዚህ ላይ መጨመር እፈልጋለሁ። فأقول بدعة لا أخطر منها አምሳያ ቢጤ የሌላት ቢድዓ ናት፣ እጅግ አስጊ የሆነች ቢድዓ ናት። لا أخطر من هذه البدعة ከዚች ቢድዓ የበለጠ ቢድዓ ራሱ የለም እስከ ማለት ደፍሬ እናገራለሁ አሉ። لأن مؤدها ምክንያቱም የምታደርስበት እንትን መጨረሻዋ ፍጻሜዋ وإن كان أهلها ሰዎቿ ቢሆኑም እንኳ لا يدركون وإن كان أهلها لا يدركون እነዚህ ሰዎች ባይዋ ወይንም ይችን ቢድዓ የፈጠሯት ሰዎች ما تؤدي إليه እሷ የምታደርስበትን መጨረሻዋን ፍጻሜዋን ባያውቁም እንኳ ይኸው ይሄ ነው መጨረሻዋ። إنها تهدم الإسلام እስላምን ከመሰረቱ ነው የምታፈራርሰው። ومؤدها መድረሻዋ ይሄ ነው። አሁንም ልድገምህ መድረሻዋን إنك تفتح أبواب المطالبة እንደዚህ ከሆነ أبواب المطالبة እየከፈትክ ነው የመፈለጊያን በር መብታችን የሚልን በር من الشيوعيين ሶሻሊስቶች واليهود አይሁዳ والنصارى ነሷራዎች والعلمانيين አልማንያዎች secularism የሚከተሉ እነዚህ أن يطلبونا እኛን እንዲፈልጉን እያደረጋችሁን ነው። بالموازنات መዋዘና ሊሉን ነው። إذا نحن جرحناهم ተጅሪህ ስናደርጋቸው ሐሰናችንን ማምጡ ከራሳችሁ ደሊል ብለው ሊያመጡልን ነው። የሹዒይን ምን አይነት መልካም ነገር ነው የምናወራው? የአልማንዮችን ምን ልናወራ ነው? የአይሁድ የነሷራ መዋዘና ኪታባቸው ውስጥ አለ፣ እኛም ተጠቀሙ።
የፖለቲከኛ ምን ልናወራ ነው?
የፖለቲካ አካሄድ ሊካሄድ ነው ማለት ነው። ይሄ በጣም አደገኛ ነው። ይሄ ነው መድረሻዋ እያሉ ነው እኒህ ታላቅ ዓሊም ማለት ነው። በዚሁ በመቀጠል አንድ ያሉት ነገር አለ ደስ የሚል ማለት ነው። እኒህ ታላቅ ዓሊም እዚሁ እንትናቸው ላይ ሲዲያቸው ላይ እየተናገሩት ምን ይላሉ? ወቢእክቲሳሪን አቁል እንደው ባጭሩ አንድ ነገር ልንገራችኋል። ከነዚህ ዑለማዎች ደግሞ እስኪ የአንድ ታላቅ ዓሊም ደግሞ እንጨምር። قول فضيلة الشيخ العلامة محمد بن صالح العثيمين رحمه الله እሳቸው ስለ ሙዋዘና ምን ይላሉ? قال الإمام العلامة محمد بن صالح بن عثيمين حفظه الله رحمه الله في لقاء الباب المفتوح اللقاء الباب المفتوح የሚለው ላይ ከ61 እስከ 70 ድረስ ወይንም 153ኛው ገጽ ላይ አንድ የተናገሩት ነገር አለ። ምን አሉ? عندما نريد ይላሉ በምናስብበት ጊዜ أن نقوم الشخص የአንድን ግለሰብ ተቅዊም በምናደርግበት ጊዜ ህይወት ታሪኩን ወይንም ደግሞ የሆነ ነገር ስለሱ ሙሉ በሙሉ መናገር በምንፈልግበት ጊዜ ሙሉ ህይወት ሂደቱን ለመግለጽ ከፈለግ فيجب أن نذكر المحاسن والمساوئ መጥፎውንም መልካሙንም እናወራለታለን። ህይወት ታሪክ ነዋ፣ ወይንም የህይወት እንትን ሂደቱን ሙሉ እየተናገርን ነዋ። لأن هذا هو الميزان العدل ፍትሃዊ የሆነ ሚዛን ይሄ ነው በዛን ጊዜ። وعندما نحذر أما عندما نحذر በምናስጠነቅቅበትማ ጊዜ من خطأ شخص ያንን ግለሰብ ስህተት በምንናገርበት ጊዜ فنذكر الخطأ فقط ስህተቱን ብቻ ነው የምንናገረው። ተጠንቀቁት ነው የምንለው፣ ተጠንቀቁት ለማለት ብቻ ነው። لأن المقام مقام تحذير ምክንያቱም ቦታው የማስጠንቀቂያ ቦታ ነው። ومقام التحذير ليس من الحكمة ማስጠንቀቅ ከሆነ ደግሞ ليس من الحكمة ጥበብ አይደለም። فيه أن نذكر المحاسن መልካም መልካምን ነገር ማውራታችን ይሄ በማስጠንቀቅ ላይ ሕክማ ጥበብ ወይንም ደግሞ ልዩ ዘዴ ትልቅነት አይደለም ይሄ። لأنك إذا ذكرت المحاسن የምታስጠነቅቀውን ሰው መልካሙን ካወራህማ فإن السامع የሚያዳምጥ ሰውዬ سيبقى متذبذبا ዋሎ ነው የሚቀርብህ።
ምን ጥሩንም ነገርከው መጥፎውንም ነገርከው፣ ዋሎ ሙተዘብዚብ ሆኖ ነው የትኛውን ላይ እዚህም ጥሩ ነገር አለው ይህም መጥፎም ነገር አለው። ታዲያ እኔ መጥፎም ብይዝ ያንኛውን ገደል ልከትበት ነው ምን ይሻለኛል ነው የሚለው። ሰውየውን እንዳይወስን እያደረግከው ነው።
የሰውየውን ጥሩ መያዝ ይወዳል። ሰው ደግሞ የሰውየውን ጥሩ ነገር መያዝ ብሎ በተለይ ሙብተዲእ ከሆነ ጥሩ ነገሩ መያዝ ሰው ይመርጣል።
በቃ እንደዚህ አይነት የመሸነፍ ባህሪ ያለው ሰው ልጅ የመታለል ባህሪ፣ አዎ ማግራራት ስለሆነ ፈሊኩል አይዙም።
ሙብተዲዎች ስለሚያግራሩ ማለት ነው። ሰለፍዮች ላይ ግን ይሄን አይይዙም።
ሰለፍይ ላይማ ምን እነሱ አይሰራም።
ሰለፍዮች ላይ መጥፎ መጥፏቸውን ነው የሚይዙት።
ይሄማ መዝሀባቸው ራሱ አይሰራላቸውም እኮ እነሱ መጀመሪያ ይችን ቃዒዳ መዋዘና የምትለዋን ያመጧት ለመዳኺላዎችን ጥሩ ነገር አላቸው መጥፎ ነገር አላቸው ብሎ ለመዘርዘር ይጠቀሙበታል።
የሚያግራራው ነው።
ይሄንን መዋዘናቸውን ላ አበደን። መጀመሪያ መዋዘናው ቢድዓተል ዐስር ነው። ለእኛ እንኳን ቢጠቀሙት ራሱ ቢድዓ ነው፣ ቢድዓ ነው፣ የሚሰራ ነገር አይደለም። ይሄ የወረደ የወደቀ የሆነ አካሄድ ነው። ነዓም ነዕሪፍ ሀዛ ቢጠቀሙት እንኳን እንደዛ ሆኖ ግን አይጠቀሙትም። እንደዛ ሆኖ ለሌላ አይጠቀሙትም። ፈሊኩል መቃም መቃል ለየቦታው የራሱ ንግግር ከራሱ ጋር የሚሄድ ንግግር ስላለ እዚህ ቦታ ላይ ተህጂር በምታደርግበት ሰዓት መሐሲን ማውራት የለብህም አይፈቀድም እያሉ ነው ታላቅ ዓሊም። قول فضيلة الشيخ العلامة የሌላ ደግሞ አንድ ዓሊም እንጨምርላቸው። قال فضيلة الشيخ العلامة صالح بن فوزان الفوزان حفظه الله الله ይጠብቃቸውና እኒህ እንቁ ዓሊማችን ደግሞ እንዲህ ይላሉ። قال فضيلة الشيخ صالح الفوزان في كتاب الأجوبة المفيدة عن أسئلة المناهج الجديدة የሚባለው ኪታባቸው ላይ እንዲህ ብለው ተናግረዋል። هل يلزمنا ذكر محاسن من نحذر منهم ብለው ሲጠየቁ ማለት ነው። ሸኹን ሲጠይቋቸው ማለት ነው። هل يلزمنا ለመሆኑ እኛን ይይዘናልን ግዳጅ ነውን ብለው ጠየቋቸው። أن نحذر እንትን يلزمنا ذكر መዘርዘር ይወጅብብናልን ምን محاسن من نحذر منهم የምናስጠነቅቃቸውን ሰዎች መልካም መልካማቸውን መናገር አለብን ብለው ጠየቋቸው። ሸኹ እንዲህ ብለው فأجاب الشيخ حفظه الله إذا ذكرت محاسنهم አሉ የእነዚህን ሰዎችማ መልካም ነገር ከተናገርክ فمعناه أنت دعوت لاتباعهم ተከተሏቸው እያልክ እየሰበክ ነው፣ ምን እያስጠነቀቅክ ነው? እንዲህ لا አትዘረዝርም አሉ። لا تذكر محاسنهم መሐሲናቸውንማ እንዳትዘረዝር አሉ። اذكر الخطأ الذي هم عليه فقط ያሉበትን ስህተት ብቻ ተናገር። لأنه ليس موكولا إليك ይሄ ለአንተ ኃላፊነት አልተሰጠህም። أن تزكي አንድን ሰው أن تزكي وضعهم አቀማመጣቸውን ሁኔታቸውን ጥሩ ናቸው ብለህ የመናገር ለአንተ ኃላፊነት አልተሰጠህም። አላህ Subhanahu Wa Ta'ala ራሱ ነው እሱ ያንን እንትን የሚለው ማለት ነው። فأما من ثقلت موازينه فهو في عيشة راضية وأما من خفت موازينه فهو
في
አንተ موكول إليك بيان الخطأ ወደ አንተ ኃላፊነት የተሰጠህ الذي عندهم ኸጣአቸው ብቻ ነው። الذي عندهم من أجل أن يتوبوا منه ተውበት እንዲያደርጉ ዘንዳ እነሱም ደርሷቸው ወይም እነሱን ሊከተል ያለ ደግሞ እንዲመለስ ዘንዳ ومن أجل أن يحذره غيره ከነሱ ውጭ ያለም ደግሞ እንዲጠነቀቃቸው አንተ በማስጠንቀቅ ላይ ብቻ ነው ኃላፊነት የተሰጠ። والخطأ الذي هم عليه እነሱ ያሉበት ስህተት ربما يذهب بحسناتهم ሐሰናቸውን ሊያስወግድ ይችላል እንትን ከሆነ ኩፍርያ ከሆነ حسناتهم كلها ሙሉ ሐሰናቸውን ሊያስወግድባቸው ይችላል። إن كان كفرا أو شركا ሽርክና ኩፍር ከሆነ وربما يرجح على حسناتهم ከሐሰናቸውም በላይ ሊበለጥ ይችላል ወይ ሊበልጥ ይችላል። يرجح على حسناتهم ከሐሰናቸው በላይ ሊሆን ይችላል። وربما تكون حسنات في نظرك ወይ ደግሞ በአንተ ሐሰና መስላ ታይታ ሊሆን ይችላል። እቺ ፊዕላቸው ሐሰና መስላ ታይታ ሊሆን ይችላል። وليست حسنات عند الله አላህ ዘንድ ደግሞ ሐሰና ላትሆን ትችላለች። አንተ በዚህ ጉዳይ ላይ ምን አገባ ምን አገባ?
አጃኢብ ያ አላህ።
እና እኒሁ ታላቅ ዓሊም ፈውዛን አልፈውዛን ማለት ነው። እዛው አጅወተ ሙፊዳ ላይ ተጠይቀዋል። ምን ተብለው ተጠየቁ? انتشر اليوم بين الشباب በወጣቶች መካከል በዛሬ ሰዓት ተንሰራፍቶ ይታያል ይገኛል አሏቸው። أنه يلزم الموازنة في النقد በነቅድ ላይ መዋዘና ይወጅባል። አንድን ሰው በምትተችበት ሰዓት የግድ መዋዘና ማድረግ አለብህ። መልካሙንም መናገር አለብህ። ለምን መልካሙን መቀመቅ ትከተዋለህ? ለምን ትቀብርበታለህ? ምን ነካ ይላሉ አሏቸው። እና ፈየቁሉን እነዚህ ወጣቶች ይላሉ إذا انتقدت فلانا አከሌን አንድን ሰው ስትተች من الناس ከሰዎች في بدعته በቢድዓው ስትተቸው ሰይዱል ቁጥብ ሐሰኑል በና ብንል ማለት ነው። وبينت أخطاءه ስህተቱን ግልጽ ብታደርግ يلزمك أن تذكر محاسنه መልካም ስራውን መዘርዘር አለብህ ይላሉ። وهذا من باب الإنصاف ይሄ ነው እንግዲህ ትክክለኛ አካሄድ። والموازنة ሚዛኑን ጠብቆ መሄድ ማለት ይሄ ነው መዋዘና የሚባል አሏቸው። فهل هذا المنهج في النقد صحيح ለመሆኑ በትችት ጊዜ ይህን መንሀጅ መጠቀም አለብን መዋዘናን? وهل يلزمني ይይዘኛል እንደ ذكر المحاسن መልካምን ነገር መናገር في حالة النقد በትችት ጊዜ ብለው ጠየቋቸው። እስካሁን ያልኩት ጥያቄው ነበር፣ መልሱ ይሄ ነው። ሸኹ هذه المسألة ይህች ነጥብ ባለፈው መልሼላችኋለሁ። ተቀደመ الجواب عنها. لكن إذا كان المنتقد ያ ሙንተቀዱ ሰውዬ የሚተቸው ሰውዬ من أهل السنة والجماعة ከሆነ وأخطأ في الأمور التي لا تخل بالعقيدة አቂዳን የማታስለቅቀው ከሆነ فنعم አዎ هذا تذكر ميزانه وحسناته ሐሰናውን ልትነገር ትችላለች። وتغمر زلاته في نصرته للسنة ለሱና ባደረገው እርዳታ ምኑ ይሸፈንለታል? ያንኛው መጥፎ ነገር ሊሸፈንለት ይችላል። نعم ይሄ እኮ አካሄዳላቸው። ሙንተቀዱ من أهل السنة ከሆነ ለምሳሌ ሙሐዲሶች፣ ታላላቅ ሙሐዲሶች፣ ታላላቅ ዑለማዎች፣ ታላላቅ ሙፈሲሮች እነዚህ እኮ ትችት ሙሉ በሙሉ አይወረወርባቸውም። አህለል ቢድዖች ናቸው ትችት የሚሰጥባቸው።
ወደ ፈለጉት ወደ ራሳቸው ዓላማ ያልተጣሩት ማለት ነው።
ወደ ራሳቸው ዓላማ ያልተጣሩት ብዙ ለኡማው ጥቅም ያሳለፉት ከሆኑ እነዚህ ላይ ትችት የለም። ከዛ ከዚህ ወከባ አትፈጥርም። ምንድነው ተንቢህ ኸጧቸውን ብቻ በአደብ ነው የምትሞላው። ረሂመሁሙላህ እያልክ ማለት ነው። እንደዛ ነው። አማ ኢዛ ካነ ሙንተቀዱ ሚን አህሊ ضلال የጥመት ሰውማ ከሆነ ወሚን አህሊ الانحراف ያፈነገጠ ከሆነ ወሚን አህሊ المبادئ الهدامة أو المشبوهة አስቀያሚና አውዳሚ የሆነ አጀማመር ወይንም ደግሞ ተልእኮ ያለው ሰው ከሆነ فهذا لا يجوز لنا أن نذكر حسناته ይሄ ሐሰናው እንትን ልንዘረዝር ተገቢ አይደለም። إن كان له حسنات ሐሰናት ካለው እሱ لأننا إذا ذكرناها ሐሰናውንማ ካነሳንለት فإن هذا يغرر بالناس ሰዎችን ያታልልብናል። فيحسنون الظن بهذا الضال ይህንን ጠማማ በመልኩ ቀርጸው ሊይዙብን ይችላሉ። أو هذا المبتدع ይህንን ሙብተዲዕ أو هذا الخرافي ይህንን ኹራፊ ሰውዬ መጥፎ መልካም አድርገው ይዙብናል። أو ذاك الحزبي ወይ ይህንን ሕዝብይ እንደ ሐሰኑል በና እንደነ ሰይድ ቁጥብን አይነት ሕዝብዮች ናቸው፣ ኹራፊዮች ናቸው፣ ሙብተዲዑን ዳልም ናቸው። فيقبلون أفكار هذا الضال የዚህን የጠማማ ሰውዬ ፊክር ሊቀበሉብን ይችላሉ ሰዎች። أو هذا المبتدع أو ذاك المتحزب ወይም ይህንን ፓርቲያዊ የሆነን ሰው የዚህን ሰው መልካም አድርገው ሊቀበሉብን ይችላሉ። الله جل وعلا رد على الكفرة በከሃዲያኖች ላይ والمجرمين والمنافقين ولم يذكر شيئا من حسناتهم አልተናገረም። وكذلك أئمة السلف يردون على الجهمية والمعتزلة ولم يذكروا حسناتهم አላወሩም የነሱን። እዚህ ላይ በጣም ጥንቃቄ ማድረግ ያለብን ጉዳይ ነው። በዚህ ጉዳይ ላይ እንደውም አሉ እንትኑን ሙስጠፋ አድርጋችሁ ማየት ትችላላችሁ እዚህ ላይ وأصل هذه الشبهة الموازنة بين الحسنات والسيئات في النقد ነቅድ ላይ ትችት ላይ ሐሰናንና ሰይአን አንድ ላይ መዋዘን አድርገን አጣጥመን እናስኪድ የሚሉ ሰዎች قالها بعض الشباب ከፊል ወጣቶች ናቸው ይሄንን ያመጡት። وكتب فيها رسالة የተወሰኑ ሪሳላዎችም ተጽፈዋል በዚህ ጉዳይ ላይ። فطار بها بعض الشباب فرحا ብዙ ወጣቶች በደስታ እየተቀባበሏት ነበር ይችን ነገር። የሚገርም ነገር ማለት ነው። وقد وقفت على هذه الرسالة ይችን ሪሳላ አጋጣሚ ደግሞ አንብቤያታለሁ። التي يزعم صاحبها لزوم الموازنة ሙዋዘና ይወጅባል የሚለው ሰውዬ ወጣት የጻፋት ይችን አይቻታለሁ፣ አንብቤያታለሁ።